ከቁሳዊ ወይም ከቀለም ትምህርት እኩል መንፈሳዊ ትምህርት ያስፈልጋል ያለ ነው። ስለዚህ አሁን የህፃናት ክፍልም አንድ የሚያደርገው ነገር ቢኖር ወይም ደግሞ አንድ አላማው ልጆች ከልጅነታቸው ጀምሮ መንፈሳዊ ባህሪያቶቻቸውን እያሳደጉ መሄድ አለባቸው የሚለው ነው። አንድ ህፃን ከእናቱ ጡት እኩል መጀመር አለበት ወይም ማግኘት አለበት መንፈሳዊ ትምህርትን የሚለውን አግኝተናል። ስለዚህ አሁን አንድ እየተማርንባቸው ያለናቸው ነገሮች ላይ ወይም የህፃናት ክፍል ላይ ከሚደረገው ነገር ምንድን ነው? በተለያዩ activity ዎች የተለያዩ መንፈሳዊ ባህሪያቶችን መማር እንዲችሉ ማድረግ ነው። ለምሳሌ አንድ እውነተኝነት የምትል ስለ እውነተኝነት ቢሆን የምንማረው ከእውነተኝነት ጋር የተያያዘ ጥቅስ ይኖራል። ልክ እንደ እውነተኝነት የሰው መልካም ምግባራት ሁሉ መሰረት ነው የሚል ጥቅስ ይኖራል። ስለዚህ ልጆቹ ያንን ጥቅስ እንዲሸመድዱት ወይም በቃላቸው እንዲይዙት እንዲያሰላስሉበት ይደረጋል። ከዛ ከእውነተኝነት ጋር ደግሞ የሚገናኙ ጨዋታዎች ይኖራሉ፣ መዝሙሮች ይኖሩታል፣ ስዕል መሳል ይኖረዋል፣ ጸሎት ይኖረዋል አብሮት ማለት ነው። ስለዚህ እነዚህን activity ዎች አንድ ላይ በሚያደርጉበት ጊዜ ከእውነተኝነት በተጨማሪ ደግሞ የእርስ በርስ ይሄ ወዳጅነት አለ። ለምሳሌ color ሲቀቡ እንትን ማለት መቀባበል፣ አንዱ ሌላውን ያበድራል አለ አይደለ? በእርሱ ውስጥ even ደግነትን፣ ይሄ አብሮ መኖርን፣ ጓደኝነትን፣ ትዕግስትን እነዚህ ነገሮች እንትን ይላሉ፣ እያሳደጉ እየተማሩ ይሄዳሉ። ከዛ ደግሞ እንዳለው የተለያዩ እንትኖች አሁን ትምህርት እንትን አለው ብለናል። ትምህርቱ መዝሙር አለው ብለናል። ስለዚህ ገና ከልጅነታቸው ጀምሮ ልጆች ወደሚስባቸው ነገር ወይም ደግሞ የሚፈልጓቸውን ወይ ተሰጥኦዬ ነው ወደሚሏቸው ነገሮች እንዲሄዱም ያግዛቸዋል። ስለዚህ መዝሙር የሚፈልገው ልጅ የመዝሙር አቅሙን በጣም እያሳደገው ይሄዳል። ስዕል የሚወደው ልጅ ስዕል እንትን ይላል፣ ስዕል መሳልን ይማራል። ጽሁፍ የሚወደው ልጅ አላ ጥቅሱን ሲሸመድ ለመሸምደድ በሚያደርገው ጥረት በእነሱ ውስጥ ስለ ጽሁፍ ያለው እንትኑን እያሳደገ ይሄዳል። በተለያዩ መንገዶች የተለያዩ ነገሮቻቸውን እያሳደጉ even ከ physical እንትን አንጻር እንኳን ስናይ የሚጫወቱት እያንዳንዱ ጨዋታዎች መተባበርን የሚጠይቁ ናቸው። አለ አይደለ? ፉክክር አይደሉም ወይ አሸናፊ ተሸናፊ ጨዋታዎች አይደሉም። ሁላችንም አንድ ላይ ተባብረን ስንሰራቸው እንዴት ነው በጣም ደስ የሚለው ውጤት ላይ ወይም ደግሞ ትክክለኛው ቦታ ላይ እንደርሳለን የሚለውን የሚያሳዩ ጨዋታዎች ናቸው እና በእነሱ ውስጥ ብዙ ባህሪያቶችን እያሳደጉ ይሄዳሉ። ስለዚህ አንድ ከህፃናት ትምህርት ጋር እንትን የሚለው even ቤተሰቦች ራሱ ያላቸው ኃላፊነት ምንድን ነው? ስለዚህ ልጆች እየተማሩ ከሆነ ቤተሰቦች የግድ እዛ ላይ ከፍተኛውን ኃላፊነት መውሰድ አለባቸው የሚለውን ለልጆቻቸው ልክ ለቀለም ትምህርት እንደሚጨነቀው ሁሉ አለ። አሁን የትኛውም ወላጅ ልጁ ከትምህርት እንዲቀር አይፈልግም፣ ትምህርት እንዲያቋርጥ አይፈልግም። ለዛ ባለው ጥንቃቄ ልክ ለዚህኛውም ጥንቃቄውን መስጠት አለበት የሚለውን በደንብ እንትን የሚል የምናይበት ወይም ደግሞ የምንማርበት አንዱ ክፍል።